ጤና ይስጥልኝ የኢትዮ ቲዩብ ተመልካቾች፣ በዛሬው ዕለት ሁለት እንግዶችን ይዤ ቀርቤያለሁ። ወይዘሪት ሀምራዊት ተስፋና አቶ ኦባንግ ሜቶ ናቸው። አቶ ኦባንግ ሜቶን በተለያዩ አጋጣሚዎች በተለያዩ መድረኮች ብዙዎቻችሁ ታውቁታላችሁ። በዛሬው ዕለት ሁለቱን እንግዶች ይዤ የቀረብኩበት ምክንያት በአሁኗ የኢትዮጵያ በአሁኑ ባለው ወቅታዊ ሁኔታ በሀገር ውስጥ ብሔራዊ መግባባት አለ፣ ብሔራዊ መግባባት የለም የሚሉ ሁለት አከራካሪ ጉዳዮች እንዳሉ ይታወቃል። ይህንኑ መነሻ በማድረግ በተለይ በዚህ ላይ ትኩረት በማድረግ ነው የምጠይቃቸው። ሁለቱ እንግዶችን እንግዲህ የተለያዩ ጥያቄዎችን ይዤ የምቀርበው በተለይ የሚወክሉትን ምክር ቤት የኢትዮጵያ የእርቅና ርትዓዊ ፍትህ ምክር ቤት መስራቾችና አባላት በመሆናቸው ነው። እንግዶቼ እንኳን እዚህ ፕሮግራም ተገኛችሁ፣ አመሰግናለሁ። እዚህ ስለተገኛችሁ ማለት ነው። እስኪ ከመጀመሪያው ጥያቄ እንነሳና ምክር ቤቱ መቋቋም ያስፈለገው ለምንድን ነው? አቶ ኦባንግ።
Thank you ይሄ እድል ስለተሰጠኝ በጣም ትልቅ ምስጋና አቀርባለሁ። ዋናው simple ነው። ምክንያቱም አሁን እኛ እንደ ህዝብ ሆነን መግባባት በጣም አስፈላጊ ነው። የቤት ይሁን አገር ይሁን በሰላም ለመኖር መግባባት አለበት እና ይኸው ያልነን ምንድን ነው፣ እርቅ ያስፈልጋል። ያ እርቁ ምንድን ነው? ከኛ መነጋገር አለብን እንደ ህዝብ ሆነ ማለት ነው። እና በአሁኑ ሰዓት ብዙ ሌሎቹ አለ አሁን በሀገራችን ያለንበት ወቅቱ ሁኔታ ብሔራዊ መግባባት በጣም አስፈላጊ ነው።
መጀመሪያ እርቅ ለመኖር ጠብ መኖር አለበት የሚሉ ወገኖች አሉና ኢትዮጵያ ውስጥ አሁን ጠብ አለ? ስለ እርቅ ከማውራታችን በፊት ኢትዮጵያ ውስጥ አሁን ምንድን ነው ያለው ችግር? ምንድን ነው ጠቡ? እስኪ ይህንን ነው መጀመሪያ ግልጽ አድርገን ነው እንለፍ።
በጣም ጥሩ ጥሩ ጥያቄ ነው። ያው ምንድን ነው problem እንዳለ ኢትዮጵያ ውስጥ እያንዳንዱ ሰው ብንጠየቅ አሁን አንድ ነን ወይ? እንደ አንድ ዜጋ እንደ አንድ ህዝብ ነን ወይ? አይደለም። አንድ ያልሆንበት ምክንያት ምንድን ነው? ሌሎቹ በሌላ በኩል መንግስት ይሆናል ይላል፣ መንግስት ሊሆን ይችላል። ግን በብዛት problem ኡ በሙሉ በሙሉ 100% መንግስት ልንል አንችልም። እኛ ራሳችን እንደ ህዝብን ሆነን ከኛ አንድ ነን ማለት ነው። አንድ ስንል ደግሞ ምንድን ነው ማለት ነው? እኛ አንድ ላይ የተስማምነን ነው ማለት ነው። አንድ በየው simple ነው አይደለንም። አይቴ ከሆነ even አሁን ለምሳሌ ሀገር ቤት ያለው በደሎች አሁን ባለፈው በቅርብ ጊዜ ኦሮሚያ ክፍለ ሀገር የሞቱ ወንድሞቻችን almost ከ400 ልጆች የታሰሩ ሰዎች ሌሎቹን ከነኚህ ወገኖቻችን ነበሩ ወይ? ከዚህ በፊት ሙስሊም ወንድሞቻችን አመስ ነበረ፣ እነሱ ሌሎቹ ሰዎች ከነሱ ነበሩ ወይ? አሁኑ በቅርብ ጊዜ እንኳን አይቴ ከሆነ በሶማሊያ region ያለው problem ኡ እና ወልቃይት ጠገዴ አካባቢ ያለውን ጋምቤላም እና problem ኡ ሲፈጠር ሌላ ኢትዮጵያዊን ከነኚህ ሰዎቹ ጎኑ ለምን አልቆመም? ያልቆሙበት problem አለ ማለት ነው። መግባባት ስለሌለ ነው፣ መተማመን ስለሌለ ነው። እና ይሄም ከኛ ማሉ ለራሱ problem ያለ ከየት ነው የምንጀምረው? ያሰብን ምንድን ነው የምንጀምረው? በመነጋገር ነው። በቃ እና ለመተማመን እንነጋገር። Problem ኡ እንዳለ ሁላችን እናውቃለን። እኛ እንደተከፋፍለን እናውቃለን። ግን ያ problem በሙሉ የመንግስት ብቻ ሳይሆን የሁላችን እንደ ህዝብ ሆነ መወያየት መነጋገር አለብን ብዬ ነው። ዋና idea እሱ ነው፣ ለመወያየት ነው እንጂ ደግሞ ሌላ group የምንቃወሙ ሰዎች የለም። አሁን ለምሳሌ political party ስራቸው የሚሰሩ አሉ፣ በ armed struggle የሚያምኑ፣ በእስላም የሚያምኑ መብታቸው ነው። ግን እንደ ዜጋ ሆነ አንደኛ የምናገናኘው ነገር አለ።
ስለዚህ ምክር ቤቱ ለነዚህ አሁን ለጠቃቀስካቸው ችግሮች እንዴት ነው መፍትሄ ሊያመጣ ይችላል ተብሎ የታሰበው?
በጣም ጥሩ ጥያቄ ነው። Simple ነው። አሁን ምሳሌ እንዳልኩት እኛ ግን ለምንድን ነው አንድ ላይ መነጋገር እንኳን አንድ table አንድ ላይ የምንመታበት? አሁን አንድ ወንድማችን ስሞት በተሰቃየበት ሰዓቱም አሁን problem በተፈጠረበት ሰዓት ከእነሱ የማንቆመበት ነገር አለ ማለት ነው። ያ ነገሩ ምንድን ነው እና መነሳው ከየት ነው ማለት እያንዳንዱ በየ community የተበተኑ ሰዎች በየ community የራሳቸው መሪዎች አሉ ማለት ነው። የ community መሪ ሊሆን ይችላል፣ የሃይማኖት አባት መሪ ሊሆን ይችላል፣ አስተማሪ ሊሆን ይችላል፣ እናት ሊሆን ይችላል።
በጣም ጥሩ። ለመነጋገር እነዚህን ወገኖች በጋራ አግባብቶ በአንድ መድረክ አስቀምጦ ውይይት ማድረግ ይቻላል የሚል ሀሳብ ነው አሁን እየነገርከኝ።
በትክክል።
ግን ስለ መነጋገር ሲነሳ በተለይ ወይዘሪት ሀምራዊት ብዙ ጊዜ ያለፈውን በደል ማንሳት፣ ስላለፉ ችግር መነጋገር፣ ኢትዮጵያ ውስጥ እንግዲህ የተለያየ ነገር አልፏል። በኢትዮጵያ ውስጥ ብዙ የታሪክ ሂደቶች አልፈዋል። እንደ ጅረት ነው በሀገሪቱ ውስጥ ያለፉ ብዙ ነገሮች አሉ እና ስለ መነጋገር ሲመጣ የተለያየ ቡድን፣ የተለያየ አካል፣ ድርጅት የራሱን አጀንዳ ይዞ በሚመጣበት ጊዜ ያለፉ ቁርሾችን፣ የተለያዩ በደሎችን፣ የተለያዩ የታሪክ አጋጣሚዎችን ያነሳና ለመወያየት ሲሞክር አለመግባባት ነው የሚፈጠረው። እንደውም በቃ የግጭት መንስኤ ነው የሚሆነው ብዙ ጊዜ ወደ መድረክ ሲመጣና እንደዛ ማድረግ ይቻላል። ምንድን ነው ያንቺ ሀሳብ?
ትክክል ነው። ይሄ ጥያቄ በጣም ጥሩ ጥያቄ ነው። እንዲያውም ያለፈውን ነገር ማንሳት ቁስል ማምጣት ነው፣ ህዝቡ መሀል ጠብ ማምጣት ነው ብሎ የሚያስብ ብዙ ሰው አለ። እኔም እንደዛ ነበርኩኝ፣ እንደዛ ብዬ ነበር የማስበው። ግን አንድ ሰው እንዲያው በጣም ጥሩ አድርጎ ተናገረው እና ይችን word በጣም ወደድኳት። እውቅና መስጠት በጣም አስፈላጊ ነው። ወደድንም ጠላንም የሀገራችን ታሪክ ሁሉ ያማረባት ታሪክ አይደለችም። ይሄ መንግስት ያመጣው ብዙ ችግር ቢኖርም ከዛም በፊት የነበሩ በህዝቡ መሀል ያሉ ቁርሾች አሉ እና ምንድን ነው ስለ አለፈው ማውራትና ተበደልን ስለሚሉ ሃይማኖትም ሆኑ ህዝቦች እውቅና መስጠት ያ ወደ healing ደረጃ ያመጣናል እንጂ ወደ ጥላቻ ደረጃ፣ ወደ ጥል ደረጃ አይደለም የሚያመጣን። ምንድን ነው ወደድንም ጠላንም ተበደልን እያሉ ያሉ ህዝቦች አሉ። በኢትዮጵያ ውስጥ ሙሉ ለሙሉ አልተወከልንም ነበር የሚሉ ቡድኖች አሉ እና ስላለፈው ታሪካችን ተመልክተን እውቅና መስጠት በጣም አስፈላጊ ነው። ምክንያቱም እንደዛ ስናደርግ ነው አንድ ሆነን የምንመጣው። የሀገራችን ንግግር አለ፣ በሽታውን ላላወቀ መድኃኒት አይገኝለትም የሚለው። አሁን ለምሳሌ በዚህ ሀገር ብንመለከት ወደ ኋላ ተመልክተው እውቅና ይሰጣሉ። ስለተደረጉ ችግሮች፣ ስለነበሩ ጉዳቶች እውቅና ይሰጣሉ። ያ ማለት እኔ ነኝ ጥፋተኛው ማለት አይደለም። ያ ማለት አንድ ህዝብ ጥፋተኛ ነው ማለት አይደለም። ግን አንድ ሰው ተነስቶ፣ አንድ ቡድን ተነስቶ ችግር ነበረብን ሲል ያንን እውቅና መስጠት እንዲያውም አንድ ሆነን ወደ healing እንድንመጣ፣ ወደ አዲሲቱ ኢትዮጵያ እንድንመጣ ድልድያችን ነው።
ወደ መፍትሄ
እዛ ላይ ነው በጣም ማወቅ ያለብን በህዝባችን ማለት ነው።
ጥሩ፣ እስኪ ግልጽ እናድርገው። አሁን የተለያዩ በደሎች እንደዚህ እንላለን እና ሁለት አይነት አመለካከቶች አሉ አሁን ኢትዮጵያ ውስጥ። አሁን አንድ ወገን ኢትዮጵያ የታሪክ፣ የባህል፣ የጀግንነት፣ የኩራት ምንጭ ናት ተብሎ ይታሰባል። በዛ ደረጃ ኢትዮጵያን በዚህ መንገድ የሚገልጿት ወገኖች ብዙ ናቸው። በሌላ መልኩ ደግሞ ኢትዮጵያ የጭቆና፣ በተለይ ደግሞ የብሔረሰቦች እስር ቤት የነበረች ሀገር ናት። ኢትዮጵያ ውስጥ በጣም ብዙ ግፍ ነበር ብለው የሚያስቡ ሁለት ተጻራሪ የሆነ ሀሳብ ያላቸው ሰዎች አሉ እና እነዚህን ሁለት አመለካከቶች እንዴት ማስታረቅ ይቻላል? አሁን በተለይ ከብሔር ጋር የተያያዘውን ነገር ትኩረት አድርገን እንሄድበት። በብሔር የተደራጁ ቡድኖች አሉ ነው። ለኢትዮጵያ የሚያስፈልጋት ደግሞ አንድነት ነው። አንድ ሆነን አገራችንን ልዩነታችንን በሙሉ ትተን ወደ አንድ ሆነን አገራችንን ታላቅ ማድረግ እንችላለን ደግሞ ብሎ የሚያስቡ ወገኖች አሉ። እነዚህን ሁለት ኃይሎች እንዴት ነው ማስታረቅ የሚቻለው? አቶ ባንክ።
Thank you። ያ ሁለቱ
ወይዘሪት ሳምራዊትም በዚህ ሀሳብ ላይ ተጨማሪ ካለሽ ሀሳብ ትሰጭናለሽ።
እነኚህ ሁለቱ ወገኖች፣ ሁለቱ ቡድኖቹ ለማታረቅ ከየት ነው የምንጀምረው ስንል መጀመሪያ problem እንዳለ መሰማት አለብን። አሁን አንተ እንዳልክ ከዚህም የኢትዮጵያ ታሪክ እንዲህ ነው፣ 3000 ዓመት ታሪክ ሀገር አለን የሚሉን በትክክል ትክክል ነው። ኢትዮጵያ ውስጥ ደግሞ በደል እንደነበረ ትክክል ነው። እኛ ይህንኝ ሁለቱ ነገር ማመን አለብን እና ይሄ ነው በቃ መነጋገር አለብን ማለትን ይሄ ማመን አለብን። ካመነን በኋላ እንዴት ነው ይሄ ስለባለፈው አሁን ለምሳሌ ስለባለፈው በደል almost ምንም ነገር መስራትን ባንችል መሰማቱ ራሱ ግዴታ ነው። እያንዳንዳችን አሁን እኛ የምንፈልገው ምንድን ነው? ለወደፊቱ ማለት ነው ሀገራችን እኛ የምንኮራበት ሀገር፣ ሁላችን proud የምንሆንበት ሀገር ከሆነ ያ problem ኡ እያንዳንዱ መብቱ ነው። እኛ ተበለናል ተበደለናል የሚሉ ሰዎች ካሉ እንሰማ። ኢትዮጵያ ውስጥ በደል አልነበረም የሚሉ ሰዎች ደግሞ እንሰማ። ከዛ በኋላ ሁለቱ ከተስማማ በኋላ አሁን በቃ ምን ማድረግ አለብን? አንድ ህዝብ ነን። እኛ ያለንበት በአዲሱ መንፈስ እንዴት ነው? አሁን አሜሪካ እንዳለ ነው። አሁን አሜሪካ አይተህ ከሆነ ጥቁር አሜሪካ ጥቁር በመሆኑ ራሱ የት ምን እንደነበረ አሁን አሜሪካ ጥቁር አሜሪካ የሚመራ ማለት ነው ጥቁር አሜሪካ ሰዎች ነው። እና ምንድን ነው problem ኡ እንዳለ እኛ መሸፈን የለበት፣ መደበቅ የለበትም። እንዳለ በግልጹ እያንዳንዱ ኢትዮጵያውያን ሁሌ ነው የሚለው ምንድን ነው በዛ ምድር ውስጥ የምትገኙ ጎደሎ የምትባል ኢትዮጵያዊ የለም። አንድ ኩል እኛ 100% ኢትዮጵያዊ ነኝ፣ ሌሎቹ 50% or 60% ኢትዮጵያዊ የሚባል ነገር የለም። ሁሉም ኢትዮጵያዊ ነው እና እዛ ጋር ውስጥ ያለ problem ኡ እንዳለ ማወቅ ማነጋገር ግዴታ ነው። ያ የሚጀምረው ጀማሪ ከዛ ነው ማለት ነው የማምነው።
ከዚህ ጋር የተያያዘ ጥያቄ ወይዘሪት ሀምራዊት፣ በተለይ አሁን የተነሱ ጉዳዮችን በሚመለከት ለዚህ ሁሉ መለያየት ማለት ኢትዮጵያ ውስጥ ጭቆና ነበር አልነበረም፣ በደል ነበር አልነበረም፣ አንዱ በድሎታል፣ አንዱ አንዱን አልበደለውም። እነዚህ አይነት ክርክሮች የሚነሱት ከታሪክ መጀመሪያ የተጻፈው ታሪክ መዛባት የፈጠረው ነገር ነው የሚሉ ሰዎች አሉ። ያ ታሪክ በትክክል ተጽፎ ቢሆን ኖሮ፣ ያ ታሪክ በትክክል ህዝቡ የሚያውቀው ታሪክና እውነተኛ ታሪክ ቢሆን ኖሮ እንዲህ አይነት ችግሮች አይፈጠሩም ነበር የሚሉ ወገኖች አሉ። እና ይህን መነሻ በማድረግ በትክክል የዚህ ችግር መንስኤ የታሪክ አለመጻፍ ነው ወይንስ ህብረተሰቡ አንዱ የአንዱን ችግር ያለመረዳትና ያለማወቅ ችግር ነው? ምንድን ነው ችግሩ? ከራስሽም ገጠመኝ ተነስተን እስኪ ይህን ነገር እንዴት ትገልጨዋለሽ?
ችግሩ ብዬ የማስበው ምንድን ነው እንግዲህ በታሪክ እኔ ተመልሼ የትኛው ነው ትክክል የትኛው ነው ለሚለው መልስ ልሰጥ አልችልም ይሆናል። ግን ችግሩ ብዙ ጊዜ በአንድ extreme side ወይ በሌላ extreme side ነው የምንሄደው ማለት ነው። ምንድን ነው፣ በአንድ በኩል ልክ እንዳልኩት ወደኋላ ተመልሰን አሁን ለምሳሌ ኢትዮጵያን እንወዳለሁ እያለን፣ ኢትዮጵያ አንድ ነች ብለን የምንፈልግ፣ ኢትዮጵያን የምንወድ ሰዎች አንዳንድ ጊዜ ያስፈራናል። ወደኋላ ተመልሰን ይህ ችግር ነበር፣ በዚህ ቡድን ላይ ይህ ችግር ተፈጥሯል፣ በዚህ ዘር ላይ ይህ ችግር ተፈጥሯል የሚለውን ነገር እውቅና መስጠቱ ያስፈራናል። ምክንያቱም ያንን ከምን ጋር እናያይዘዋለን? አይ በቃ እንግዲያው ጥፋቱ የዚህ ሰው ነው ማለት ነው፣ ጥፋቱ የዚህ ነው ማለት ነው፣ ያ ማለት ይህ ዘር ይገንጠል ወይ ማለት ነው፣ ወይ ደግሞ ይህ ዘር እንዲሁን ማለት ነው ብለን እንፈራዋለን። የኋላውን ማውራት ልክ ጥፋት admit እንደማድረግ አድርገን እንወስደዋለን። እውቅና መስጠቱ ለ healing ኣችን አስፈላጊ መሆኑን እንረሳዋለን። በሌላ extreme side ደግሞ ያሉ ሰዎች ምን የሚያስቡ አሉ ደግሞ፣ ያለፈውን የኋላ ጉዳት ይመለከቱና የገዢ መደብ ወይ ደግሞ የተወሰነ group ያደረገውን ጥፋት የህዝቡ ሁሉ ጥፋት አድርገው የሚያዩ ሰዎች ደግሞ አሉ። ያ ደግሞ በጣም ትክክል ያልሆነ ወደ መጥፎ ጥፋት የሚያመላክተን እንትን ነው። ምንድን ነው? ለምሳሌ አንድ የገዢ መደብን ይህ ችግር ነበረው ልንል እንችላለን። ይህን ጥፋት አጥፍቷል ልንል እንችላለን። በዚህ ቡድን ላይ ይህንን ችግር አድርሷል ልንል እንችላለን። ህዝብን ግን በአንድ ላይ መጥላት እንዳለ አገራችንን ወደ መጥፎ ነገር የሚመራ፣ ህዝባችንን ወደ መጥፎ መንገድ የሚመራ፣ ማንንም የማይጠቅም ነገር ነው። ለምሳሌ በአንድ አፍ ሆኖ አማራው እንዲህ አደረገን ማለት ለማንም የማይጠቅም፣ ህዝባችንን ወደ መጥፎ ነገር የሚመራ ነገር ነው። ለምሳሌ እንደ example አድርጌ ብወስድ ብሰጥህ፣ አሁን ለምሳሌ አሁን እየተደረገ ያለው የተወሰኑ extreme እያሰቡ ያሉ ሰዎች እየመጡ በሙስሊም ስም አሜሪካ ሀገር ውስጥ terrorism ያካሂዳሉ። እነዚህ አሁን በጣም የተወሰኑ መጥፎ አስተሳሰብ ያላቸው ሰዎች ነው። አሁን ለምሳሌ እኔ እንደ ክርስቲያን ሌላውን የሙስሊም ህዝብ እናንተ እንደዚህ ናችሁ፣ እንዲህ የተደረገው እስላሙ እንዲህ ስላደረገው ነው ብል ምን ይሰማዋል? ሌላው የሙስሊም ህዝብ? ትክክል ያልሆነ አስተሳሰብ ነው። በተወሰኑ ህዝቦች ምክንያት ህዝቡን ሁሉ ጠቅልሎ እናንተ እስላሞች ሁሉ terrorist ናችሁ ብል በጣም የተበላሸ፣ ለእኔም የማይጠቅም፣ ለእስላም ወንድሞቼና እህቶቼ የማይጠቅም፣ የሚያጠፋ አመለካከት ነው። እንደዛ አይነት የሚያስቡ ሰዎች እንዴት የተሳሳቱ እንደሆነ እንመለከታለን። በራሳችን ላይ እንዲሆን የማንፈልገውን ነገር ሌላውም ሰው ላይ ማድረግ ተገቢ ያልሆነ ነገር ነው። ለምሳሌ እኔ በአንድ ላይ ተሰብስቤ ክርስቲያን ሁሉ እንዲህ ነው ሲባል አልወድ ይሆናል። ሙስሊሙ ሙስሊም ሁሉ እንዲህ ነው ሲባል አይወድም። ኦሮሞ ኦሮሞ ሁሉ እንዲህ ነው ቢባል ምን ይሰማዋል? አማራው አማራ ሁሉ እንዲህ ነው ተብሎ በአንድ ላይ ቢሰደብ ምን ይሰማዋል? ትግሬውስ እንደዚሁ። እና በአንድ ላይ እኛ ላይ እንዲሆን የማንፈልገውን አሁን እኛ ጥቁር በአንድ ላይ ሆኖ ጥቁር እኮ ደደብ ነው፣ ጥቁር እኮ የማይገባው ነው ሲባል ምን ይሰማናል? አፍሪካዊ እንደዚህ ነው ሲባል ምን ይሰማናል? እና ለምንስ ሌላው ላይ እንደዚህ እናደርጋለን? በተወሰኑ ሰዎች ጥፋት ምናምን አንድ ላይ ጨምቀን ህዝብን መጥላት በዓለም ታሪክ ውስጥ አይተነዋል፣ ምን አይነት መጥፎ ውጤት እንዳመጣ። በቅርብ ጊዜ ሩዋንዳ ውስጥ ምን አይነት ችግር እንዳመጣ አስበነዋል። እና በሌላ extreme ሄደን ደግሞ እንዲህ አደረገን፣ አማራው እንዲህ አደረገን፣ ትግሬው እንዲህ አደረገን፣ ኦሮሞ እንዲህ አደረገን እያልን ደግሞ ማውራት ምንድነው? ሌላው ሰው እንዲፈራን እናደርገዋለን። ከኛ ጎን እንዳይቆም እናደርገዋለን። ቅድም አሁን ኦባንግ ያነሳው ነገር ለምሳሌ እኔ አሁን ለምሳሌ በአንድ extreme side ሆኖ በቃ እንዲህ ስለሆንሽ አንቺ አሁን በቃ ዘመዶችሽ አማራዎች እንዲህ ያደረጉ ቢለኝ ለምሳሌ ከሱ ጋር ሆኜ እሱን ለመደገፍ ያስፈራኛል። ምክንያቱም እኔን እንዳለ ይጠላኛልና። ግን እንደዚህ የተወሰኑ group ኦች ናቸው የሚለው ሲሆን እኔም ወንድሜ ብዬ ልደግፈው እኩል አገኛለሁ። እና በሁለት extreme side ነው። ልክ እንዳልኩት እውቅና መስጠት አስፈላጊ ነው ተጎዳን ለሚሉ ሰዎች፣ በሌላ side ደግሞ እንዲህ ተደረግን ብሎ በአንድ ላይ ጨምቆ አንድን ዘር መጥላት የተሳሳተ አመለካከት።
ይሄ ነገር እንዳለ ሆኖ አቶ ኦባንግ እነዚህን ችግሮች እንደው በደንብ በጥልቀት ለማየት ከተሞከረ ሁለት አይነት ኃይሎች አሉ በኢትዮጵያ ፖለቲካ ውስጥ በተለይ የሚታወቁ፣ የአንድነት ኃይሎችና የዘውግ ወይም የብሔር ፖለቲካን የሚያራምዱ ማለት ነው። የአንድነት ኃይሎች ስለ ብሔር ፖለቲካ ማንሳት ኢትዮጵያን ማፈራረስ ነው ብለው ያስባሉ እና በጣም ትልቅ አደጋ ነው፣ ለሀገሪቱም ለሕዝብም አይበጅም ብለው ያስባሉ። የብሔርና ደግሞ የዘውግ ፖለቲካን ደግሞ የሚከተሉ ሰዎች ደግሞ መጀመሪያ ማንነቴ ካልታወቀ፣ ብሔሬ ካልታወቀ ሀገር የሚባል ነገር የለም። መጀመሪያ ማንነቴ መታወቅ አለበት፣ ማንነቴ deny ተደርጓል፣ ተክዷል ብለው ያስባሉ። እና እነዚህን ነገሮች መግባባት እንዲፈጠር ምን ይደረግ ትላለህ አንተ አሁን እንደ አንድ ለሀገር እንደሚቆረቆር ዜጋ?
ምን ማድረግ አለበት? እንዳልኩት እነኚህ ሁለቱ group ኦች እንኳን አለመነጋገሩ ራሱ ጉዳት ነው ለሀገሩ። ማንም አይተርፍም፣ ጉዳቱ ነው ለህዝቡ። እና እነኚህ ሁለቱ group ኦች እንዳሉ መነጋገር አስፈላጊ ነው። ለምን ቢባል አሁን ለምሳሌ ኢትዮጵያ በአንድነት የሚያምኑ ሰዎች or ሌሎቹ፣ እኛ ግን መጀመሪያው ዜጋ ነው እኔ የሚያምኑ የኔ ራስ ዜጋ የሚያምኑ ሰዎች ካሉ ግን እንዳልኩት መጀመሪያ መሰማት አለበት። ምን ልልል ፈልጌ ነው፣ አገር እኮ ህዝብ ነው። ህዝቡ ደግሞ እያንዳንዱ ስም አለው፣ እድሜ አለው፣ ከየት እንደሆነ የት እንደተወለደ ግልጽ ነው። ተመልከት፣ አሜሪካን የምንኖረበት ሀገር እኮ ትላንት የገባ ሰውዬው አሜሪካ ከኢትዮጵያ የመጣውና እዚህ ጋር አያቱ የተወለደ ሰዎች በፊት እኩል ናቸው። እኩል የሆኑበት እኮ በብሔር አይደለም፣ በሃይማኖታቸው አይደለም፣ በዜጋቸው አይደለም፣ ሰው በመሆናቸው ነው። ኢትዮጵያ ውስጥ ያጣን ይሄ እኮ ነው። አሁን ለምሳሌ እነኚህ ሰዎች እኔ ብሔር ነኝ። አሁን ለምሳሌ የጋምቤላ ተወላጅ አኝዋክ ነኝ። አሁን እኔ እንደዚህ ቢያሰብ መጀመሪያ የአኝዋክ መብቱ ብቻ ይቀበር። እኔ መጀመሪያ ምን ጠየቀው፣ የአኝዋክ መብቱ እንዲቀበር የሚያደርጉ ሰው ማን ነው? ምክንያቱም ኢትዮጵያ ውስጥ ያሉ ከ80 በላይ ethnic group አላቸው። አሁን almost እንደ ኃላፊነት የኢትዮጵያ ኃላፊነት የብሔር ብሔረሰብ almost authenticated አሁን ለምሳሌ የሚያመኑ ሰዎች አሉ። እኛ እኮ የተጨቆነ ህዝብ እንደሆነ መቀበል አለበት። Or ስለ ባለፈው በደል የሆነ group ይቅርታ መጠየቅ አለበት። ማን ነው ይቅርታ የምትጠየቀው? እንደኔ የመሰለ ሰዎች ኢትዮጵያ ውስጥ ከጋምቤላ የመጡ ሰዎች I know በደል ምን እንደሆነ፣ በኢትዮጵያ ውስጥ marginalize ምን እንደሆነ ያውቃሉ። ግን የኔ የኢትዮጵያ problem በእኔ አመለካከት የሆነ group isolate ብቻ ሳይሆን እንዳለ በሙሉ problem ኡን መነጋገር፣ ከዛ ውስጥ ኢትዮጵያ ውስጥ እያንዳንዱ ግለሰብ ሰው በመሆኑ ሰው በሰውነቱ ቀበርነን። አሁን ለምሳሌ group right የሚያምኑ ሰዎች አሉ። እኛ group ነን። Group ሳይሆን በፊት እኮ group ለመፈጠር አንድ መኖር አለበት። አሁን ለምሳሌ የጋምቤላ ethnic group አለ፣ አኝዋኮች አሉ ስንል ያ አኝዋኮቹ የአኝዋኮች እንደሆኑ መጀመሪያ ከአኝዋኮቹ በፊት አኝዋክ አንድ ግለሰብ መሆን ነበረበት እና ያ group አንድ ላይ ሲሆኑ ነው። እና ምን ልልል ፈልገን አሁን ለምሳሌ ኢትዮጵያ ውስጥ ሁለቱ problem ኡ ከየት ነው የማነሳው? በአንድ በኩል ከዚህ በፊት ያልኩት በኢትዮጵያዊ or ምንድን ነው በአንድ በኩል የሚያምኑ፣ እኛ ግን ኢትዮጵያ እኮ የብሔር ብሔረሰብ ፖለቲካ ጥሩ አይደለም የሚሉ ሰዎች አሉ። ዝም ብሎ አይናቸው ሸፈኖ የብሔር ፖለቲካ ጥሩ አይደለም ብቻ በቂ አይደለም። ለምንድን ነው ጥሩ ያልሆነበት ምክንያት ይሄ መነገር አለበት። ሌሎቹ ደግሞ ኢትዮጵያ አሁን ለምሳሌ እኮ ምን መሰለህ፣ ቁስል ያለ ሰው እኮ ሌላ ሰው ላያውቅ አይችልም። አሁን እኔ አሞኛል ከሆነ አንተ ነው፣ አንተ ግን እኔ ነኝ አሞኛል ያልኩት እኔ ነኝ እና አንተ አይደለም። ምን ልልል ፈልገን አሁን ለምሳሌ እንደዚህ እውነቱ group ኦች እንዳለ problem ማወቅ አለበት። ከዛ በኋላ ኢትዮጵያ እኮ እስከ ዛሬ ድረስ ያልሆነበት ምንድን ነው? የሰው ልጅ መብት ያልተቀበረ፣ ሰው በሰውነቱ ያ ብንቀበር ኖሮ፣ ምክንያቱም ምንድን ነው ሁሌ ነው የሚለው እኮ ነው፣ ኢትዮጵያ እኮ እንደ ሀገር ህዝብም እንደ አንድ ቃል ነው። አንድ ሲቆስል ሁሉም ይሰማኛል። እኛ እኮ የሚያሰማ ነው ወይ? አንድ ብሔረሰብ ሲጎዳ ሁላችን እየተሰማ ነው ወይ? አይደለም። እና ይሄ ነገር ለማስተካከል ምንድን ነው እኛ የራሴ group ነፃነት እወጣለሁ ቢል አሁን ምንድን ነው ሁሌ ነው የሚለው ነው፣ ሁላችንም ነፃን ካልወጣን አንድ ሰው ነፃ ሊወጣ አልችልም። የ group right ነፃነት እኮ ነፃነት የላቸው።
አሁን አሉ የተባሉ ችግሮችን ዘርዝራችኋል። በርካታ ችግሮች አለመደማመጥ፣ አለመነጋገር እየተባለ በተለይ አሁን ትኩረት ያደረጋችሁት እርስ በርስ አለመነጋገራችን፣ የአንዱን በደል አንዱ አለማወቁ ነው እያላችሁ ነው።
ትክክል።
ሁሉም የኢትዮጵያ ሕዝብ አንድ ላይ ቁጭ ብሎ ሊነጋገር አይችልም። እንዴት ነው መነጋገር ሲባል እንዴት? ይሄን ጉዳይ እስኪ አብራሩልኝ።
እያንዳንዱ እነኚህ ሰዎች መሪዎች አላቸው።
እንዴት ነው መነጋገር ሲባል የኢትዮጵያን ሕዝብ አንድ ላይ ቁጭ አድርጎ ይህን ሁሉ በደል ያለበትን አንድ ላይ አድርጎ ማወያየት አይቻልም። ግን መነጋገር ስትሉ ምን አይነት መነጋገር ነው? እንዴት ነው? እስኪ ግልጽ አድርጉ።
አሁን ኢትዮጵያ እኮ አሁን ኢትዮጵያ መንግስት የሚባል ነገር አለ። ያ መንግስቱ እዛ ጋር መንግስት እንዲኖር ያደረገው እኮ ጥቂት የሆነ ሰዎችና እንጂ ሙሉ ኢትዮጵያ ህዝብ አይደለም። The same ነው። አሁን እኛ የሚለው ምንድን ነው? በየ group ኡ በአንድነት የሚያመኑ፣ በተከታይ ወር በብሔረ በሚያመኑ ሰዎች እያንዳንዱ ጥቂት ሰዎች አላቸው። መሪ በመሪ የሚወከሉ ሰዎች፣ እነኚህ መሪዎች ግዴታ አንድ ላይ መሰብሰብ አለበት። ሁሉም ኢትዮጵያውያን አንድ ነው።
ሁሉም የቡድኑ ተወካዮች፣ የፖለቲካ ድርጅት መሪዎች፣ የሃይማኖት መሪዎች ሆነው አንድ የጋራ የሆነ ስለ ሀገር ጉዳይ ላይ የሚመክር ጉባኤ ይካሄድ ነው ወይንስ እንዴት ነው?
በሙሉ። አዎ፣ even
ግልጽ ህዝብ ለህዝብ እርስ በርስ እንዲነጋገር ለማድረግ፣ እነዚህ ችግሮች በደንብ መፍትሄ እንዲያገኙ ምንድን ነው የመነጋገር አጀንዳውን በምን መልኩ ነው ልታስፈጽሙት ወይም ተግባራዊ ልታደርጉት የምትሞክሩት? እስኪ እዚህ ላይ ወይዘሪት አምራዊት።
እኔም የምለው ምንድን ነው፣ አንደኛ ከራሳችን መጀመርም አለብን ነው። አሁን ይሄንንም የጀመርነው መነጋገር እንድንጀምር ነው። ምንድን ነው፣ ኢትዮጵያን የምንወድ ከሆነ፣ አገራችንን የምንወድ ከሆነ ከራሳችን መጀመር አለብን። ምንድን ነው፣ ለምሳሌ ኢትዮጵያ አብረ እንድትቆይልን እንፈልጋለን። አብረን እንድንቆይ እንደ ህዝብ እንፈልጋለን። ግን ለምሳሌ ሁላችንም ካለንበት ቦታ ኢትዮጵያ ስንል ምንድን ነው ብለን መጠየቅ አለብን። ለምሳሌ አንድነት እያለን ያለን ሰዎች፣ አብረን እንኑር እያለን ያለን ሰዎች ኢትዮጵያ ስንል ምንድን ነው? መሬቷ አይደለም። ኢትዮጵያ መሬት መሬት እዚህም እየኖርን ነው። ኢትዮጵያ ማለት ህዝቧ ማለት ነው። ሁሉንም ህዝብ እኔም እንደ ራሴ አድርጌ እንትን እላለሁ ወይ? ወያኔን እቃወማለሁ እያልኩኝ እኔም ዘረኛ ነኝ ወይ? ዘረኛ ከሆንኩኝ እኔም እንደዛው እንደ ወያኔ ነኝ። ራሴን ላድን መጀመሪያ፣ ወያኔን ከመሳደቤ በፊት ራሴን ላድን። እኔም ዘረኛ ነኝ። ወያኔ እኮ መልካቸው እኮ አይደለም እነሱን እኮ መጥፎ ያደረጋቸው፣ በውስጣቸው ያለው አስተሳሰብ ነው። Damage እኮ እንዲያደርጉ ያደረጋቸው መልካቸውና ልብሳቸው ሰውነታቸው አይደለም፣ ውስጣቸው ውስጥ የተቀመጠው የዘረኝነት መንፈስ ነው። ያንን የዘረኝነት መንፈስ ይዤ ኢትዮጵያን እወዳለሁ ቢለኝ ሰው አላምንም። ያንን
እዚህ ላይ ባለፈው አስታውሳለሁ ስብሰባውን ተከትሎ በሰጠሽው አስተያየት ትግሬን በትግሬነቱ የሚጠላ ሁሉ ራሱ ወያኔ ነው የሚል አባባል ተናግረሽ ነበር።
ትክክል ነው።
ምን ለማለት ነበረ? ብዙ ሰው በዚህ አነጋገር በጣም በጣም ተገርሞ ነበረ። አንዳንዱ ሰው እንደውም quote ያደረግሽ ነበር፣ እንዲህ አለች እያለ ሁሉ ሲናገር ሰምቻለሁ። እና ምን ለማለት ነበር ይሄን የፈለግሽው?
እራሱ ወያኔ ነው ማለት ወያኔን እኔ ሳስብ የማስበው ዘረኝነታቸው ነው። የኔ ዘር ብቻ ማለታቸው ነው። ለየት ያለ ሰውን መስደባቸው ነው። እኔ ያንን ነው እንጂ የምቃወመው እነሱ ሰውየውን ወይ ልብሱን ወይ ደግሞ accent ኡን አይደለም የምቃወመው፣ ዘረኝነቱን ነው የምቃወመው፣ አስተሳሰቡን ነው የምቃወመው።
አስተሳሰቡ።
ታዲያ ያ አስተሳሰብ በተለያየ ሰው ፊት ቢመጣ ያም still አስተሳሰቡ ያ መንፈስ ያለው ሰው ሁሉ ወያኔ ነው። ምክንያቱም ለእኔ ወያኔ ማለት የራሱን ዘር የሚያልቅ፣ ከሱ ለየት ያለን ዘር በአንድ ላይ ጨምቆ የሚጠላ ሰው ሁሉ ለሀገሬ ሕዝብ ጠላት ነው፣ ለኢትዮጵያ ጠላት ነው። እንደዚህ አይነት ሰው ለምሳሌ ልንገርህ፣ እኔ ያኔ ከተናገርኩ በኋላ፣ እኔ አሁን ለምሳሌ የተናገርኩት ስራዬ ብዬ የወለደችኝ እናቴ አማራ ነች፣ የወለደኝ አባቴ ትግራይ ነው ብዬ ነው የተናገርኩት። የወለደኝ አባቴን እኔ አላውቀውም። በ4 ወሬ ነው የሞተው። ሰውየው ደግሞ የሞተው የእውነት ለኢትዮጵያ ሕዝብ ሲታገል የሞተ ሰው ነው። እኔን ያሳደገኝ ሰው፣ እንደ እናቴና እንደ አባቴ ሆኖ ያሳደገኝ ሰው አውቄ የሚያደግኩት የእናቴ ወንድም ነው አባቴ ሆኖ ያደገው። አላውቀውም ጭራሽ። ትግሬ side እንዳለኝ የሚያወቅኩት ካደግኩ ወዲያ ነው። 15 ዓመቴ ኦባንግ እየነገረኝ ነበር። እኔ ከተናገርኩ በኋላ ኦባንግን contact አድርገው እችን ሰው ተጠንቀቃት፣ ወያኔ ሳትሆን አትቀርም ያሉት ሁለት ሰዎች ነበሩ። ከሁለትም በላይ ያሉ ብሎ ነግሮኝ ነበር። አሁን እነዚህ ሰዎች የትግራይ side አባቴ አለው ስላልኩኝ ያንን ይዘው ነው እቺ ሰው ተጠንቀቃት፣ ወያኔ ሳትሆን አትቀርም ያሉት። ታዲያ እነዚህ ኢትዮጵያን ወዳለው ቢሉኝ እንዴት ነው የማምናቸው? ገና ለገና በአባቴ side ትግሬ አለኝ ስላልኩኝ ወያኔ ነች ካሉኝ እንዴት ብዬ ነው ኢትዮጵያዊ ናቸው ልላቸው የምችለው? ለእናቴ እንዲያውም ሳስቃት ነበር፣ ትግሬነቴን አስታወሱኝ እነዚህ ሰዎች እያልኩኝ። ምክንያቱም እኔ ራሴን እንደ ትግሬም ብዬ አስቤ አላውቅም። ትግሬ ማለት መጥፎ ነው፣ wrong ነው ማለት አይደለም። እኔ ራሴን እንደ ኢትዮጵያዊ ብዬ ነው የማስበው እንጂ አማራ ትግሬም ብዬ አስቤ አላውቅም። ግን አንዳንድ comment የሰጡኝ ሰዎች እቺ ትግሬ ወደ ሀገሯ ትሂድ እያሉ የተሳደቡ ሰዎች ነበሩ። ይሄ ነው ወይ ወደ healing የሚያመጣን? ይሄ ነው ወይ አዲሲቷን ኢትዮጵያ የሚያመጣን? ነገስ ሌላ መንግስት በእንደዚህ አይነት አስተሳሰብ ቢመጣ፣ ለምሳሌ እሺ ኦሮሞ መብት የሚከበር ብሎ ሌላውን ህዝብ የሚጠላ ነገ ቢመጣ እንደዚሁ ነገ ልንጨፋጨፍ ነው ወይ? ኢትዮጵያን ካልን የሁላችንም ነች ኢትዮጵያ።
የኦሮሞ ብቻ አይደለችም፣ የአማራው ብቻ አይደለችም፣ የትግሬው አይደለችም፣ የጋምቤላው አይደለችም፣ የአፋሩ አይደለችም፣ የሁላችንም ነው። ግን ቅድም እንዳልኩት የሀገራችን ሕዝብ በሽታውን ላላወቀ መድኃኒት አይገኝለትም እንዳለው በሽታችንን መረዳት አለብን። በሽታችን የጎን መተያየት ነው። በሽታችን ዘረኝነት ነው። ያንን ማጥፋት አለብን። ለተጨቆኑ ህዝቦች ለሚሉ ወደድኩም አልወደድኩም እውቅና መስጠት አለብኝ። ምንድን ነው የሚለው ብዬ ወንድሜ ማዳመጥ አለብኝ። በሌላ በኩል ደግሞ አንድን ህዝብ በአንድ ላይ ጨምቆ ይሄ ህዝብ ጎዳኝ፣ አማራው ጎዳኝ፣ ትግሬው ጎዳኝ፣ ምናምን ኦሮሞ ጎዳኝ ከሚለው ነገር መታቀብ አለብን። ይቅርታ መምጣት አለብን እና ከሁለት extreme side ኦች መራቅ አለብን እንጂ አዲስ ኢትዮጵያ ማለት ይቺ ነች ለኔ።
አቶ ኦባንግ፣ ሁለታችሁም አንድ እንድታነሱልኝ የምፈልገው ሌላ ነገር ምንድን ነው? ከእርቅ ጋር የተያያዘ አጀንዳ ይዛችሁ ስትንቀሳቀሱ ምክር ቤትም እስከ ማቋቋም ድረስ የደረሳችሁበት ሁኔታ አለና እርቅ ከማን ጋር ነው እርቅ? በአሁኑ ጊዜ የሁሉም ነገር ኢትዮጵያ ውስጥ ያለው በፖለቲካውን፣ ኢኮኖሚውን ተቆጣጥሮ፣ military ውን ተቆጣጥሮ ያለ አንድ ቡድንና አንድ አገዛዝ ነው እና ይሄ ቡድን በኢትዮጵያ ውስጥ ላለው ችግር ሁሉ ምክንያት ስለሆነ ይሄ መንግስት መወገድ አለበት ብሎ የሚያስቡ ሰዎች አሉ። ይህንኑም ደግሞ ተግባራዊ ለማድረግ የተለያዩ ትግል ስልቶችን እየተጠቀሙ ከፍተኛ እስከ ትጥቅ ትግል ድረስ ማድረግ እንቅስቃሴ ውስጥ የገቡ ሰዎች አሉ እና እርቅ ስትሉ መንግስትንና የፖለቲካ ፓርቲዎችን፣ መንግስትንና ማንን፣ እንዴት ነው፣ ማንን ከማን ጋር ነው ለማስታረቅ ያሰባችሁ?
በጣም ጥሩ ጥያቄ ነው። ምን መሰለ፣ ያው እርቅ ስንል እርቁ ከራሳችን መጀመር አለብን። የአንዳንድ ጊዜ ኢትዮጵያውያን ማት ኢትዮጵያን ይጠይቃል። ኦባንግ እኮ ስለ ኢትዮጵያ አንድነት እንዴት እንደዚህ ይናገራል? ይሄ እኮ ዝም ብሎ እንደዚህ አይደለም። የኢትዮጵያ ማንነት፣ የራሴ የኢትዮጵያዊነት ማንነት ከሌላ ሰው አይደለም፣ ከፈጣሪና እኔ የተወለድኩበት ኢትዮጵያ ነው። እና ያ ከራሴ መጣሪያ ካለብን ይችን አገሬ ነው። ይችን አገሬ ስለሆነ ከዚህ በኋላ ይችን ያለበት ሀገር ከዚህ ጋር ለመሻሻል የራሴ አቅም የድርሻው ድርሻ መስራት ይሞክራለሁ ብዬ ነው ያሰብኩት። እና ምን ልል ፈልጌ ነው፣ እርቁ ከመንግስቱ ቀርቶ ከኛ ነው የታችን እንዳለች። ኢትዮጵያ ውስጥ እኮ በአሁኑ ሰዓት problem እንዳለ እያየ ነው። ሌላ ኢትዮጵያ ስናገኝ even የሰውየው ማንነቱ ራሱ የሰውየው ዜግነቱ ነው። እኛ የነበርንበት ቦታ በቃ ዘክ ላይ ነው የገባን። አሁን በእኔ ፌስቡክ ሌሎቹ ሰዎች አሉ almost complain ማድርገው እኛ እኮ ኢትዮጵያዊ አይደለም። እና በሌላ በኩል ደግሞ there some people even እኔ ራሴ ያጋተመኝ አንዳንድ ጊዜ ብዙ በቃ ያልሰደቡኝ ቃል የለም። በሌላ በኩል ምን ይላል፣ የኢህአዴጎች ደጋፊዎች ምን ይላል፣ አንተ የአማራ ቡልዶዘር ነው ይላሉ። አንድ ቀን የኦሮሞ ሙዚቃ ፌስቡክ ላይ ለጠፍኩት፣ አንተ ዘረኛ ነህ የኦሮሞ ፈረስ ይላሉ። በሌላ በኩል ደግሞ አንተ ግን በቃ ነው የአማራ አህያ ነው ይላሉ። እንደነኚህ አይነት ሰዎቹ problem እንዳለ በዛ እናውቃለን፣ ጥቂት ቢሆኑም። እና ይሄ problem ኡ የት ልሄድ የአማራ ቡልዶዘር ከሆነ የወያኔ አስከሪ or እሱ የተደበቀ አጀንዳ አለ፣ የአማራ አህያ ከሆነ እንደዚህ የሚሉ ከሆነ problem እንዳለ ያ ማወቅ አለበት። እና እርቁ ከየት ነው የሚጀምረው? ከህዝቡ ነው። እኛ እንደ ህዝብ ሆነን አንድ ላይ ነን ወይ? አይደለንም። አንድ ላይ ብንሆን እኮ እያንዳንዱ አሁን በኢትዮጵያ የሚቆራበቱ ሰዎች፣ እኔ ግን ኢትዮጵያዊ በሀገሬ እቆራበታለሁ። ትላንት ኦጋዴን ወንድሞቻችን ሲሞቱ የት ነበር? እንዴት ተሰማ? ያ እኮ እኛ ራሳችን ራሳችን መጠየቅ አለብን። ያ ቀርቶ ባለፈው ከ November እስከ ዛሬ almost ከ400 በላይ ኦሮሞ ወንድሞቻችን ሞቱ፣ አልቋል፣ ጨርሷል። እኛ ከነኚህ ኦሮሞ ልጆች ነበርን? ሌሎቹ ምክንያት አሉ። ኦሮሞዎቹ ሲመቱ እኮ በኦሮምኛ ባንዲራ ነው፣ ኦሮሞ ነጻነት ለወጡ ነው ይላሉ። እሺ ቢሆኑም ሰው በመሆናቸው ራሱ ዘመዳችን በመሆኑ ብቻ እነሱ ስሞት ከእነሱ ጋር ካልቆምንን problem እንዳለ ግልጽ ነው ማለት ነው። እና ምን ልል ፈልጌ ነው፣ ትልቁ problem ኡ ሰዎች ምን ይላሉ እኮ ወያኔ አሁንም ወያኔ መንግስት የምትሰራ ስራ ኢትዮጵያ ሊፈረስ ነው፣ ጨፍጨፋ ሊፈጠር ነው፣ ደም ይፈሰሳል ይላሉ። እና በሌላ በኩል ደግሞ ኢትዮጵያ እኮ አማራጭ የለም። ለምንድን ነው ያለው ፖለቲካሎች አንድ ላይ አይሆንም? አንድ ላይ ቢሆኑ እኮ ወያኔ እኮ ከኛ ጠንካራ አይደለም፣ የኛ ድክመት ነው። እኛ ስንል እነማን ናቸው? እነማንን እኛን ማለት እኮ ነው። ብንዘራዘር እነማንን ሲሆን ተገንጣዮች or በብሔር ከሆነ ኦሮሞ፣ አማራ፣ ትግሬም or በመሳሪያ የሚያምኑ ሰዎቹ፣ በ peaceful struggle የሚያምኑ ሰዎች እነኚህ በሙሉ ይሄ tomorrow problem ቢፈጠር ኢትዮጵያ ውስጥም አገሩ ይፈረሳል፣ ማት ደም ይፈሰሳል፣ አገሩ ይፈጠናል የሚሉ ሰዎቹን ይሄ የሆነበት ምክንያት ምንድን ነው? መተማመን የለም። እኛ አንድ ላይ አይደለም። አንድ ላይ ምን ለመሆን መነጋገር አለበት፣ መወያየት አለበት። Almost ጥቂት የሆነ ቁልፎች አንዱ ሁላችንን የምንገኘበት ሀገር ስም አለ፣ ምድር አለ፣ ያ ኢትዮጵያ ይባላል። ይሄ ኢትዮጵያ እንዳይበተን እያንዳንዳችንን በዚህ ብቻ ይቺ ነገር እንድንጠብቅ እንሰራ።
ግን የተለያየ አስተያየት መሰጠቱ፣ አሁን እንዲህ ተባልኩ፣ እንዲህ አሉኝ፣ እንደዚህ አይነት አስተያየት ተሰጠ፣ እንደዚህ የተለያየ ፍረጃ ፈረጁኝ፣ እንዲህ ብዙ የዘረዘርካቸው ነገሮች አሉ። አንዱ የዲሞክራሲ ውበቱ ሰው የሚፈልገውን ስሜቱን እንዲናገር፣ በአንድ ጉዳይ ላይ የተለያየ አስተያየት እንዲሰጥ፣ በዛ ላይ መቻቻል እንዲኖር ነው። እዚህ ሀገርም እንደምናየው ዲሞክራቲክ፣ ሪፐብሊካን እየተባባሉ አንዳንድ ጊዜ ያልተገባ ቃላት ሁሉ እርስ በርስ ይለዋወጣሉ። ግን በሀገራዊ ጉዳይ ላይና በሀገራቸው ጉዳይ ላይ ግን የሚያስተሳስራቸው አንድ የሆነ ነገር አላቸው እና እንደዚህ አይነት ነገር የዲሞክራሲ ባህላችን አለመዳበርም ያመጣው ነገር ነው እና እንዲህ አንዱ አንዱ መናገሩ ችግር ነው። የፈለገውን አስተያየት መስጠቱ
የዴሞክራሲ ሳይሆን አሁን እኮ የኛ survival እኮ ነው። አሁን እኛ የምንነጋገረው ነገር እኮ ቀላል ነገር የኛ survival የሀገር ህልውና survival ነው።
የሀገር ህልውና።
በቃ ለምን ቢባል እኛ እኮ አሁን ያለን ወቅቱ ጥቂት ጊዜ ነው። አሁን ካልተሰራ፣ ያለን problem ካልስተካከልን ጭፍጨፋ ይፈጥራል፣ አገራችን እንኳን ሊፈረስ ይችላል። ያ እንዳይፈረስ አሁን we are survival ማለት ነው። እና ያው survival እያንዳንዱ group እኮ ብሌናል እኮ ኢትዮጵያ problem እኮ በዝርዝር እንዘረዝራለን። ሶማሌ ክልል አለ፣ ጋምቤላ ክልል አለ፣ ሙስሊም አለ፣ ኦርቶዶክስ አለ፣ ፔንቴ አለ፣ አማራ አለ፣ peaceful struggle የሚያምኑ አለ፣ በመሳሪያ የሚያምኑ። እነኚህ የሚዘናዘሩ ሰዎች እኮ ለአንድ አቋም ብቻ ከሆነ፣ ያ አቋሙ ኢትዮጵያ ውስጥ ሰላም እንዲፈጠር ከሆነ እነኚህ ራሳቸው አውቃል አይደለ እንዴ? እነኚህ አንድ ላይ ከሆኑ ያለ problem መነጋገር እንችላለን። እና ያ እርቅ ስንል መጀመሪያ የተበተኑ group ኦቹን አንድ ላይ ማምጣት፣ ጥቂት የሆነ ነገር እንዲስማሙ፣ አንዱ እርስ በራሳ ኢትዮጵያ ውስጥ አንድ ሰው እንኳን እንዳይሞት፣ ጭፍጨፋ እንዳይፈጠር፣ ሁለተኛ ይቺን ነገር እንድንጠበቅ እንዲበጠን ይሄ በሁለቱ core ብቻ ብንስማማ እና በዛ ላይ ብቻ ኢትዮጵያ ውስጥ ሰላም እስከሚገኝ ድረስ ያለ problem መነጋገር እንችላለን። እስከዛ ድረስ ግን ይችን አገራችንን እንድንጠበቅ እያንዳንዳችን በዚህ ላይ እንስማማ። ዋና ያው core ኡ ብቻ ጥቂቱ ምንድን ነው? ኢትዮጵያ ቢበተን ሁሉም የሚተርፍ ሰው የለም። ጭፍጨፋ ቢፈጠር ማን ነው የሚሞተው? አማራ ይሞታል፣ ኦሮሞ ይሞታል፣ ጋምቤላ ይሞታል፣ ሁሉም ሁላችን እንሞታለን። ይሄ እንዳይፈጠር only key ቁልፍ እያንዳንዱ መብቱ እንዲከበር፣ ማለትም መብቱ ሳይከበር በፊት ኢትዮጵያ ውስጥ ሰብሰብ ጭፍጨፋ እንዳይፈጠር፣ ኢትዮጵያ እንዳይበተን ይሄ ሶስቱ ሁለቱ ነገር ብቻ ብንስማማ፣ ይሄ እንድንስማማ ደግሞ መሪዎች አሉ። እነኚህ መሪዎች አንድ ላይ ብናመጣ ያው እርቁ ከነሱ ነው። ከዛ በኋላ እነኚህ ሰዎች ከተስማሙ አገሩ እንዲጠበቅ፣ ህዝባችን እርስ በርሳችን እንዳንጨረስ ወይ በሁለቱ ነገር ከተስማሙ በኋላ ስራችሁ ከጀምሩ ለወደፊቱ ምናልባት ከመንግስትና እነኚህ group እና ከመንግስት ውይይት ሊፈጠር ይችላል። ግን መጀመሪያ ከህዝቡ ነው
ከመንግስት ጋር ግን እርቅ መፍጠር ይቻላል ብለህ ታምናለህ?
ይሄው ግን በአሁኑ ሰዓት ስለ መንግስት አይደለም፣ ስለ ህዝባችን ነው። አሁን የምንሞተው ህዝባችን ነው። አሁን ነገ ትላንት ኦሮሚያ ክፍል የሞቱ የኛ ወንዶች፣ የኛ ወንድሞችና እህቶች ናቸው። አሁን እስር ቤት ያሉ በየቦታ ቤኒሻንጉል፣ አፋርም፣ ጋምቤላም፣ አማራም region፣ ወልቃይት ጠገዴ አካባቢ የሚሞቱት ሰዎች በሙሉ ስለ እኛ የምናስበው አሁን ስለ እነሱ ነው እንጂ ስለ መንግስት አይደለም። እኛ አንድ ላይ ብንሆን እኮ ይህ መንግስት እንደዚህ አይሆንም ነበር ማለት ነው።
ብዙ ችግሮችን አንስታችኋል። ለዛ ችግሮች መፍትሄው በጣም ትልቁ ነጥብ ያሰመራችሁበት ነገር መነጋገር፣ መወያየትና ህዝብ ለህዝብ እርስ በርስ እርቅ የሚፈጥር፣ ብሔራዊ መግባባት ላይ የሚያደርስ የጋራ መተሳሰብ እንዲኖር እያላችሁ ነው። ለዚህ ደግሞ ምክር ቤት እስከ ማቋቋም ደርሳችኋል። የዚህ የኢትዮጵያ የእርቅና ርትዓዊ ፍትህ ምክር ቤት መስራቾችና አባላት ናችሁ። ምንድን ነው ስትራቴጂያችሁ? አሁን ለህዝቡ የምታስተላልፉት ይህንን ችግር ለማስወገድ እንደ አንድ ሀገር አንድ ሁነን በጋራ ሁነን የሀገራችንን ጉዳይ በጋራ የምንፈታበት ሁኔታ እንዲኖር ብሎ ብዙ ሰው የራሱን መፍትሄ የሚያስቀምጣል። ይሄ ሁሉም ሰው የሚጓጓለት ነገር ይመስለኛል። እና ምንድን ነው እስኪ አሁን ለህዝቡ የምታስተላልፉት እንዲህ እናድርግ ብላችሁ የምትነግሩት ነገር ካለ ወይዘሪት አምራዊት?
ምንድን ነው እኔ የምለው፣ ይሄ ነገር የሁለት የሶስት የዘጠኝ ሰው ስራ አይደለም፣ የሁላችንም ስራ ነው። Movement መሆን አለብን። Movement መሆን አለበት። ምንድን ነው፣ አገራችንን እንወዳለን፣ ለህዝባችን ጥሩ እንመኛለን። ግን እንዴት ነው አብረን የምንመጣው የሚለውን ነገር ተነጋግረን አብረን movement ማድረግ አለብን። የአንድ ሰው group አይደለም። የሃይማኖት መሪዎች በዚህ ላይ መሳተፍ አለበት። ህዝቡ በዚህ ላይ መሳተፍ አለበት። ኢትዮጵያ ስንል ምንድን ነው የሚለውን መወያየት አለብን። ውበታችን ነው መለያየታችን ሊያስፈራን የሚገባ ነገር አይደለም። የተለያየ ባህል መኖሩ፣ የተለያየ ዘር መኖሩ የሚያስፈራን ነገር አይደለም። ሁሉንም ዘር ማቀፍ አለብን። ሁሉንም ቋንቋ ማቀፍ አለብን። አንዱን ከመናቅ መራቅ አለብን። ከኛ የተለየውን ከመሳደብ መራቅ አለብን። ኢትዮጵያ ስንል መሬቱ እንዳይደለ ህዝቡ እንደሆነ አውቀን ሁሉንም እኩል መውደድ አለብን፣ የራሳችንን ህዝብ ብቻ ሳይሆን። በሌላ ጎኑ ደግሞ ከቂም ከጥላቻ መራቅ አለብን። ጥላቻን ከሚያመጡ ነገሮች መቆጠብ አለብን። በአንድ ላይ ህዝብን እንዲጠላ፣ አንዱ ህዝብ አንዱን እንዲጠላ ከሚያደርግ መርዝ ከሚለቁ ነገሮች መራቅ አለብን። ለምሳሌ እንዲህ አደረጓችሁ፣ እንዲህ አደረጓችሁ እያለን መርዝ ህዝብ ላይ ጥላቻ ብቻ ከሚያመጡ ታሪኮች መራቅ አለብን። ለምሳሌ አሁን አንዲት ነገር መጨመር የምፈልገው በዚህ ላይ፣ አሁን ለምሳሌ እንዲህ ተደረገ፣ እንዲህ ተደረገ፣ በዚህ ጊዜ እንዲህ ተደረገ እያለን እናወራለን። አሁን በቅርብ ከ40 ዓመት በፊት የተደረገውን እናወራለን ወይ? ለምሳሌ የተማሪው እንቅስቃሴ አሁን በጃንሆይ ጊዜ ገዢው መደብ ብለን የምንለው የአማራው ገዢ መደብ ነው። እሳቸውን ያወረደው ተማሪው ነው። ተማሪው ደግሞ ከዛ ውስጥ የነበረ የመኳንንት ልጆች የነበሩ ከአማራው፣ ከትግሬው፣ ከኦሮሞ፣ ከጉራጌው፣ ከሁሉም ተሰብስቦ ነው ገዢውን ጃንሆይን ያወረዷቸው። ተማሪው ነው ያወረዳቸው። መሬት ላራሹ ያለው ተማሪው ነው። ይህንን አሁን እናወራለን። ይሄ አሁን ታሪካችን ነው፣ የኢትዮጵያ ታሪክ ነው። ይህንን ገዢ መደብ ያስቆመውና መሬት ላራሹ ብሎ የሞተው የተጋደለው ተማሪው ነው። Of course በራሳቸው ውስጥ መሀል ላይ የተከፋፈሉበት ነገር አለ። ብዙ ችግር ውስጥ አልፏል በራሳቸው ውስጥ። ግን ይሄ ትልቅ ታሪካችን ነው። ነፃ ያወጣው ህዝባችንን ተማሪው ነው። ተማሪው ደግሞ እራሱ ከተለያየ ዘር የተዋጀው ነው። ህይወቱን የተማሩ ልጆች ናቸው ህይወታቸውን የሰጡት። ይሄ አሁን የኛ ታሪክ ነው፣ ማቀፍ ያለብን የኛ ታሪክ ነው። እና መጥፎ መጥፎ ታሪካችንን ብቻ እየመረጥን እያነሳን ይሄ ዘር እንዲህ አደረገ፣ ይሄ ዘር እንዲህ አደረገ እያለን ጥላቻን በሚነዛ መልክ ማውራትን ማቆም አለብን። በሌላው በኩል ደግሞ ተጨቆንን ለሚሉ ሰዎች ደግሞ እውቅናን ሰጥተን እንዴት ነው አብረን የምንመጣው፣ የሁላችንም ባህል የሚታቀፍበት እንዴት ነው ብለን የኢትዮጵያን definition ህዝቧ ነው ብለን እዛ ላይ አብረን መስራት አለብን። ለዛ ደግሞ እንደ movement ማድረግ አለብን። አሁን ኦባንግ ለምሳሌ really የ reconciliation symbol ነው። እሱ ማለት የእርቅ symbol ነው። አዲስ ኢትዮጵያ ማለት ነው። ምክንያቱም እሱ አሁን ለምሳሌ በጣም ተጨቆነ ከሚባል ዘር ውስጥ የወጣ ነው። ግን በዛ ብቻ አልወሰንም። ወደ forgiveness መጥቼ ሁሉ ኢትዮጵያዊ ወንድሜ እህቴ ነው ብሎ የተነሳ መሪ ነው። እንደነዚህ አይነት movement ነው ሀገራችን ውስጥ የሚያስፈልገን። አዲስ አስተሳሰብ ያስፈልገናል። ዓለም ወደፊት እየተራመደ ነው ያለው። ዩሮፒያኖች አንድ እየሆኑ የመጡበት ሰዓት ላይ ነው። እኛ ገና እንደ ቡሽ ውስጥ እንዳለን፣ ገና ጫካ ውስጥ እንዳለን እርስ በርሳችን አንበላለም። ገና የተራበ ብዙ ብዙ ህዝብ አለን። ገና feed የሚደረግ ብዙ ህዝብ አለን። ገና ተምረን ብዙ ደረጃ መድረስ አለብን። እርስ በርሳችን አንበላላ እና ራቅ አድርገን እናስብ። አዲሲቷን ኢትዮጵያ እንመልከት። ይህ ደግሞ የሁላችንም ስራ ነው፣ የአንድ ሰው ስራ ሳይሆን። እና ይቅርታ መባባል አለብን። እርስ በርስ መተቃቀፍ አለብን። የአንዱን ጉዳት መሰማማት አለብን። ከኔ የተለየ ሁሉ ጉደኛ ነው ከሚለው ስድብ መውጣት አለብን። ራቅ አድርገን እንዴት ነው እንደ ነቃ ህዝብ እናስብ ነው የምለው።
የኢትዮ ቲዩብ ተመልካቾችና ታዳሚዎች፣ ወደፊት በሌላም ርዕስ ላይ ሌሎች እንግዶችን ይዘን እንቀርባለን። ለዛሬው ወይዘሪት ሀምራዊት ተስፋ፣ አቶ ኦባንግ ሚቶ የኢትዮጵያ እርቅና ርትዓዊ ፍትህ ምክር ቤት መስራችና አባላትን አመሰግናለሁ። እግዜር ይስጥልኝ።
Thank you.